የእስክንድር ነጋ የሰልፍ ጥሪና የመንግስት ስውር ሴራ። ሰላም የፈታ ዴሊ ተከታታዮች፣ እንደምናችሁ። በዛሬው ፕሮግራማችን በአዲስ አበባ ከተማ ባላደራ ምክር ቤት በጥቅምት 2 የሚካሄደው ህዝባዊ ስብሰባ እንዳይካሄድ በተለያዩ ኃይሎች እንደተጠለፈ መረጃዎች እየጠቆሙ ነው። ስለዚህ ጉዳይ በዝርዝር እንነግራችኋለን። በእስክንድር ነጋ አስተባባሪነት የሚመራው የአዲስ አበባ ከተማ ባላደራ ምክር ቤት ጥቅምት 2 ሰላማዊ ሰልፍ ለማካሄድ ጋዜጣዊ መግለጫ ሰጥቷል። ይህን ተከትሎ ለጥቅምት 2 ሰላማዊ ሰልፍ ለመሳተፍ እየመጡ ነው በሚል የሐሰት ውንጀላ ቄሮዎችና የመንግስት ልዩ ኃይሎች ከባህር ዳር፣ ከጎንደር የሚመጡ መንገደኞችን መንገድ በመዝጋት ተማሪዎች፣ ታካሚዎች ወደ ቤታቸው መልሰዋል። በተጨማሪም ቀደም ብሎ እስክንድር ነጋ ጋዜጣዊ መግለጫ ከመስጠታቸው በፊት የተለያዩ ወጣቶች እስክንድርና የባላደራ ምክር ቤት የአዲስ አበባን ሕዝብ አይወክልም በማለት ግርግር ለመፍጠር ሞክረው ነበር። ይህ የአዲስ አበባ ከተማ ነዋሪዎች ባላደራ ምክር ቤት ለጥቅምት 2 ሰላማዊ ሰልፍ ለመጥራት ምክንያት የሆነው ባሳለፍነው ሳምንት በአዲስ አበባ ከተማ ላይ ለተከበረው ለኢሬቻ በዓል የኦሮሞ ክልል ምክትል አስተዳዳሪ ኦሮሞ እንኳን ደስ አለህ ነፍጠኛን ሰባብረን ከአዲስ አበባ አስወጥተነዋል የሚል ስድብ አዘል ንግግር መናገራቸውን ተከትሎ ነው። ይህ ንግግር በሀገሪቱ ውስጥ እስካሁን ድረስ ብዙ ውዝግብ አስነስቷል። የሽመልስ ነፍጠኛውን ሰባብረን አዲስ አበባን ተቆጣጥረነዋል የሚለው ንግግራቸው አዲስ አበባ ኬኛ ወይም አዲስ አበባ ከተማ የኦሮሚያ ነች የሚለውን አጀንዳ ለመግለጽ የተጠቀሙበት ድብቅ አጀንዳ ነው በማለት ብዙዎች ሀሳባቸውን ይገልጻሉ። የአቶ ሽመልስ አብዲሳ ንግግር በርካታ ኢትዮጵያውያንን አስቆጥቷል። አብሮነታችንን፣ አንድነታችንን ችግር ውስጥ የሚከት እንደሆነ ተገልጿል። የሽመልስን ንግግር ከህዝብ አልፎ የሰብአዊ መብት ተሟጋቾች፣ የሀገር አንድነት ላይ የሚያቀነቅኑ ፓርቲዎች በግልጽ ተቃውመውታል። የምክትል ፕሬዝዳንቱን ንግግር ቀድመው በትዊተር ገጻቸው እንደተቃወሙ የገለጹት የሰብአዊ መብት ተሟጋቹ ኦባንግ ሜቶ ናቸው። ኦባንግ ሜቶ የአቶ ሽመልስ ንግግር ጸረ ሀገር አንድነትን ያነገበ፣ የጎሳ የበላይነትን የሚሰብክ እንደሆነ ገልጸዋል። ኦባንግ ይህ የሽመልስ ንግግር ባለፉት 27 ዓመታት ህወሓት የህዝቡን አንድነት ለማፍረስ የተጠቀመበትን አይዲዮሎጂ በአደባባይ ላይ መናገሩ አሳፋሪ ነው ብለዋል። ይህ ደግሞ ለውጡን የኢትዮጵያ ህዝብ በጥርጣሬ እንዲመለከት የሚጋብዝ ነው ብለዋል። ኦባንግ ሜቶ በበዓሉ ላይ የሀገሪቱን ሰንደቅ ዓላማ አንድ ሰው እንኳን ይዞ አለማየታቸው እንዳስከፋቸው ሳይገልጹ አላለፉም። ከሰብአዊ መብት ተሟጋቹ ኦባንግ ሜቶ በተጨማሪ በርካታ የሰብአዊ መብት ተሟጋቾች ተቃውሟቸውን እየገለጹ ነው። ከሰብአዊ መብት ተሟጋቾች በተጨማሪ ፓርቲዎች ተቃውሟቸውን ገልጸዋል። ተቃውሟቸውን ከገለጹት መካከል ኢዜማ ግንባር ቀደሙ ነው። ኢዜማ ኦዴፓ ኢሬቻን ለፖለቲካ ጥቅም እንደተጠቀሙበት በመግለጫው እንዲህ ሲል ገልጿል። ፓርቲው የኦዴፓ አደረጃጀት የሰላም፣ የይቅርታና የምስጋና ታላቅ በዓል የሆነውን ኢሬቻን መጥለፉ ሳያንስ የተለመደውን የ100 150 ዓመት የሰባሪ ተሰባሪ ትርክት ማቀንቀኑ ሀገሪቱን ወደ አንድነት ለማምጣት የሚደረገውን ጥረት ወደ ኋላ የሚጎትት ጎታች ስራ ነው። ኢዜማ በአሁኑ ሰዓት የውዝግብ አጀንዳ ስለሆነችው ስለ አዲስ አበባና የአዲስ አበባ ከተማ ነዋሪዎች ላይ ያለውን አቋም የባላደራ ምክር ቤትን በመደገፍም ሐሳቡን ገልጿል። በአሁኑ ሰዓት የአዲስ አበባ ሕዝብ የተለያዩ አፈናዎችና ትንኮሳ እየደረሰበት ነው። ይህ ደግሞ የከተማዋን ሕዝብ ተፈጥሯዊ የሆነና በሕገ መንግስቱም እውቅና የተሰጠውን ራሱን የማስተዳደር መብት ለመሸርሸር የሚደረግ ጥረት ነው። ይህን እኩይ ተግባር ኢዜማ አይቀበልም ብሏል። በእስክንድር ነጋ የሚመራው የአዲስ አበባ ከተማ ምክር ቤት የአቶ ሽመልስ አብዲሳን ንግግር በዋናነት ለመቃወምና በአዲስ አበባ ጉዳይ ድምፅ ለማሰማት ሰላማዊ ሰልፍ ለነገ ጥሪ አቅርቧል። በጥቅምት 2 በአዲስ አበባ ይደረጋል ለተባለው ሰልፍ ዝግጅት መጨረሱን የአዲስ አበባ ባላደራ ምክር ቤት ተናግሯል። የከተማው አስተዳደር በበኩሉ ጥያቄው ደርሶኛል፣ ለጸጥታና ደህንነት መዋቅሩም አሳውቄያለሁ ሲል ለአህዱ ቴሌቪዥን አረጋግጧል። የአዲስ አበባ ሕዝብ በርካታ የፖለቲካ፣ ምጣኔ ሀብትና ማህበራዊ ጥያቄዎች አሉት። እነዚህንም ጥያቄዎች ይዤ እሰራለሁ ሲል መጋቢት 1 2011 የተቋቋመው ባላደራ ምክር ቤቱ ለጥቅምት 2 2012 የጠራው ሰልፍ እውቅና አግኝቷል ብሏል በመግለጫው። በመስቀል አደባባይ ይደረጋል በተባለው ሰልፍም የዴሞክራሲ የሰላም መልእክቶች ይተላለፋሉ ሲል የባላደራ ምክር ቤቱ ሰብሳቢ እስክንድር ነጋ ተናግሯል። በሰልፉ የሚሳተፉ የመዲናዋ ነዋሪዎችም ፍጹም ሰላማዊ በሆነ መንገድ የፖለቲካ፣ ምጣኔ ሀብትና ማህበራዊ ጥያቄዎቻቸውን እንዲያቀርቡ ባልደራሱ የአደራ ጥሪ አቅርቧል። አቶ እስክንድር የአዲስ አበባ ነዋሪ ሐሳብን በሰላማዊ መንገድ መግለጽና የሌላውን አካል ሐሳብ ማክበር እንዳለበት በአጽንኦት ተናግሯል። ባልደራሱ ከሚያነሳቸው ጥያቄዎች መካከል የአዲስ አበባ ምክር ቤትና የካቢኔ ስልጣን ዘመን አልቋል፣ ስለዚህም ለአዲስ አበባ ሕዝብ ታማኝ የሆነ ምክር ቤት መመስረት አለበት የሚለው ይገኝበታል። በተጓዳኝ የከተማዋ ነዋሪ መብቶች አልተከበሩም፣ አስተዳደሩም ለነዋሪው ትክክለኛ ወካይ አልሆነም ሲል ይወቅሳል። የከተማ አስተዳደሩ በአንጻሩ የከተማዋን ሕዝብ ኑሮ ለማሻሻል እየሰራ እንደሆነ በመግለጽ የባላደራ ምክር ቤትን እንደማይቀበል ምላሽ ሲሰጥና ሲያስጠነቅቅ ከርሟል። የአዲስ አበባ ባላደራ ምክር ቤት ጥቂት ግብረ አበሮች ተሰባስበው በሕዝብ ስም ሊነግዱበት እውቅና ሊያተርፉበት የፈለጉ ጥቂት ሰዎች ለራሳቸው የሰጡት ስያሜ ነው በማለት የአዲስ አበባ ከተማ ባላደራ ምክር ቤትን ይወቅሳል። ይህን የአዲስ አበባ ከተማ ባላደራ ምክር ቤት የመንግስት አካላትና የመንግስት ድርጅቶች የባላደራውን ምክር ቤት የሚኮንኑና ተቀባይነት የሌለው ድርጅት በማለት ይፈርጁታል። ከነዚህ መካከል የኢትዮጵያ ፕሬስ ድርጅት ስለ አዲስ አበባ ባላደራ ምክር ቤት ያወጣው መረጃ ይጠቀሳል። ይህ ድርጅት እነ እስክንድር ነጋ ያቋቋሙትን ድርጅት እንዲህ በማለት ገልጾታል። የአዲስ አበባ ባላደራ ምክር ቤት ጥቂት ግብረ አበሮች ተሰባስበው በሕዝብ ስም ሊነግዱበት እውቅና ሊያተርፉበት የፈለጉ ጥቂት ሰዎች ለራሳቸው የሰጡት ስያሜ ነው። የአዲስ አበባ ባላደራ ብለው ራሳቸው የመሰረቱት ድርጅት ሕጋዊ እውቅና የለውም። በሕግ ትርጓሜ መሰረት ሰው ሲባል የተፈጥሮ ሰውና በሕግ ሕጋዊ ሰውነት የተሰጠው ድርጅት ወይም ተቋም ነው። ከመነሻው የባላደራ ምክር ቤቱ ከነዚህ ሁለቱንም ስለማያሟላ ሕጋዊ አይደለም። የአዲስ አበባ ነዋሪም አያውቀውም። ለመከራከር መጀመሪያ ሕጋዊ ስብዕናን መላበስ ያስፈልጋል በማለት ገልጸውታል። ይሁን እንጂ ይህ ምክር ቤት በአቶ እስክንድር ነጋ አስተባባሪነት ተቋቁሟል። ሲቋቋምም ዓላማው እንደ ምክር ቤት የተቋቋመው የአዲስ አበባ ከተማ ነዋሪዎችን መብት ለማስከበርና ከተማዋን የሁሉም ኢትዮጵያውያን ለማድረግ የተቋቋመ ነው። የአዲስ አበባ ባላደራ ምክር ቤት አሁን እያስተዳደረ ያለው የአዲስ አበባ ከተማ አስተዳደር ምክር ቤትና አስተዳደር ሕጋዊ እውቅና የለውም ብሎ ይከራከራል። ይህን ጉዳይ እንዲህ በማለት ይገልጻል። የኢፌድሪ ሕገ መንግስት አንቀጽ 49 ንዑስ አንቀጽ 2 የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል የሚለውን አንቀጽና የአዲስ አበባ ከተማ መስተዳደር ቻርተር አዋጅ ቁጥር 365/1995 አዋጅ ላይ የወጣውን ሕግ በመተላለፍ እነ ታከለ ኡማ የሚሰሩት ስራ ትክክል እንዳልሆነ ይነቅፋሉ። አሁን ላይ ያለው አስተዳደር የተቀመጠለትን የሕግ ማዕቀፍ መሰረት ያላደረገ ነው በማለት ባላደራዎች ይከራከራሉ። ባላደራዎች ሐሳባቸውን ሲቀጥሉ አዲስ አበባ ላይ የሚመረጥ መንግስት 5 ዓመት የሥራ ዘመን እንዳለው በግልጽ ተቀምጧል። የከተማው ስራ አስፈጻሚ አካል የከንቲባ ጽሕፈት ቤትን ጨምሮ የሥራ ዘመኑ 5 ዓመት ነው። 5 ዓመት ደግሞ አልፎታል። የሥራ ዘመኑ ካለፈ መፍትሄ የሚሆነው ምርጫ ማካሄድ ነው። ምርጫ ማካሄድ የማይቻል ከሆነ ህብረተሰቡ የኔ ናቸው የሚላቸውንና የሚያከብራቸውን ወደ ስልጣን ማምጣት ነው ይላል። በሌላ መልኩ ደግሞ የአዲስ አበባ ከተማ ምክር ቤት የአዲስ አበባ ከተማ ምክር ቤትና የከተማው አስተዳደር የስልጣን ዘመን አብቅቷል የሚባለው በአንዳንድ ሰዎች ፍላጎት እንዲስፋፋ የሚደረግ የተሳሳተ መረጃ ነው በማለት ሐሳቡን ይገልጻሉ። የህዝብ ተወካዮች ምክር ቤት የአዲስ አበባ ከተማ መስተዳደር ቻርተርን ባሻሻለበት አዋጅ የከተማው ምክር ቤትን ምርጫ ከማራዘሙ በተጨማሪ ምርጫ ተደርጎ አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤትና አጠቃላይ የከተማው የአስተዳደር በነበረበት ሁኔታ ይቀጥላል ብሏል። ይህ ደግሞ የውዝግብ ምንጭ ሆኗል። የባላደራ ምክር ቤቱ የህዝብ ተወካይ ምክር ቤትም ሆነ የአዲስ አበባ ከተማ አስተዳደር የሚሰራው ስራ የወገንተኝነት ስሜት የሚታይበት ነው በማለት ያጣጥላሉ። ይህንን የመንግስት ስራ በመቃወም ነገ ዕለተ እሁድ ከ2 ሰዓት ጀምሮ የአዲስ አበባን ከተማ ነዋሪዎች ሰላማዊ ሰልፍ እንዲያደርጉ ጥሪ አቅርቧል። የሰላማዊ ሰልፉ ዓላማዎችም የሚከተሉት ናቸው። አንደኛ ዓላማ የመንግስትን አፋኝነትና ጨቋኝነት ለመግለጽ፣ ሁለተኛ የታሰሩ ግለሰቦች እንዲፈቱ ለመጠየቅ፣ ሶስተኛ መንግስት በሃይማኖት መካከል ጣልቃ እንዳይገባ ለማሳሰብ፣ አራተኛ መንግስት የሃይማኖት ተቋማትን ደህንነት እንዲጠብቅና እንዲያስከብር ለማሳሰብ፣ አምስተኛ በአዲስ አበባ ከተማ ላይ ልዩ ጥቅም አለኝ ለሚሉ ግለሰቦች የተለየ ጥቅም እንደሌላቸውና አዲስ አበባ ከተማ የሁሉም ኢትዮጵያውያን መሆኗን ለመግለጽ፣ ስድስተኛ ስራ ላጡ ግለሰቦችና ለኑሮ ውድነት መንግስት መፍትሄ እንዲፈልግ ለመጠየቅ እንደሆነ ገልጸዋል። የባላደራ ምክር ቤት ሰላማዊ ሰልፍ ከመካሄዱ በፊት ብዙ ነገሮች ከተማ ውስጥ እየተወሩ ነው። የአዲስ አበባ ከተማን ባላደራ ምክር ቤት ለእሁድ ሰላማዊ ሰልፍ ጠርቶ እያለ የኦሮሚያ ክልላዊ መንግስትና የኦነግ ጽንፈኞች ሌላ ጥሪ ለመጥራት አስበዋል የሚል መረጃ እየተናፈሰ ነው። የክልሉ መንግስትና የኦነግ ደጋፊዎች ሰልፍ የጠሩት አብይ የኖቤል ተሸላሚ መሆናቸውን ተከትሎ በሁሉም የኦሮሚያ ዞኖች የድጋፍና የአድናቆት ሰልፍ ህዝቡ እንዲያደርግ ለማሳሰብ ነው ተብሏል። ይህ ደግሞ መንግስት የእስክንድርን ሰላማዊ ሰልፍ ለመቃወምና ሰልፉን ለማስቀረት የተዘየደ ሴራ ነው በማለት ሐሳባቸውን የሚገልጹ የህግ ባለሙያዎችና ፖለቲከኞች አሉ። እኛም ፍትህ ለጭቁኑ ለአዲስ አበባ ከተማ ነዋሪዎች እያልን ለዶክተር አብይ እንኳን ደስ አሎት ጠቅላይ ሚኒስትራችን ማለት ወደድን።